በጣም ያሳዝናል። በጣም ያሳዝናል። የሳባ ነገር ሳባን በጣም በጣም አሰቃዩት። እሷ በሽተኛ ተኛችበት፣ በጣም አሰቃዩት። እንዴት አንድ ሰው ተኛበት የግዴታ ለጥቅም ብሎ ያንን ሰው ያሰቃያል። ሁሉም እየመጣ በጥፊ ይላታል። በጣም ተሰቃየች ሳባ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንድናችሁልኝ ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሱብሃነሁ ወተዓላ ሰላማችሁን ያብዛላችሁ። ነባሮችም እንኳን ሰላም ጠበቃችሁ። Like share ያደረጋችሁ አበረታቱኝ። አህለን ወሰህለን አዲሶችም subscribe እያደረጋችሁ ቤተሰብ ሁኑ። የደወሏን ምልክት አጥቁሯት የመለከቱ ደርሳችሁ ማለት ነው። ውድ ቤተሰቦቼ እንግዲህ በእንጀራ እናቷ የምትሰቃየው ልጅ ሳባ ድራማ ከበቀደም ቀጣውን ይዤ መጥቻለሁ። በቀደም እንግዲህ ለማስታወስ ያክል እንግዲህ ልጅ ሳባ በአሁኑ ሰዓት ላይ በጣም ኃይለኛ በሽታን የያዛት አትናገርም። ራሷን መብላት መላዋስም አትችልም። በሰው ነው የምትንቀሳቀሰው። ምክንያቱም በመድኃኒት አድክመዋታል። በመድኃኒት በመርዝ እያበላች ሀናና ቤቲ እህትማማቾቹ እንግዲህ እሷ ሶስተኛ እህት ናቸው። ሁሉም ለጥቅም ብሎ ለጥቅማቸው እንግዲህ የአባታቸውን ንብረት ለራሳቸው ሁላቸውም ለራስ ለአንድ ሰው ብቻ እናደርጋለን እያሉ ሁሉም ለጥቅሙ ሲል እህት ሳባን እያሰቃዩዋን ነው ያሉት። ታሳዝናለች። በጣም እውነት በጣም ታሳዝናለች። ሰው ተኛበት እንዴት እንደው ታመምተኛ ይተው። እዛው እኮ እየመጡ እያጨናነቁ ነው። እዛው መድኃኒት ታበላታለች። ቤት የምትበለው መድኃኒት ታበላታ ታጠጣታለች። ከሰራተኛይቱ እየተሸሸገች በጣም ክፉ ሴት ክፉ ሴት ናት ቤት የምትባል ማለት ነው። በጣም ሰው ነፍሰ ጡር ሆኖ እንኳ አይደክመው ምንም እንኳ አይደክማትም። ነፍሰ ጡር ሆና ለእሷ መድኃኒት ለማብላት ነው የምትሯሯጠው። በቃ እንግዲህ በቀደም ሀናን አሳግታት ነበር ቤቲ ሀናን አሳግታት ነበር። መጀመሪያዊቱን ሰራተኛ አሳግታት ሌላ ሰራተኛ መጣች ሀና። ሁለተኛይቱ ሰራተኛ ግን በጣም ጀግና ናት። እንግዲህ ሀናን ማሳገት አለብኝ ስትል ሀናን አሳግታት ነበር በቀደም። እንግዲህ አሁን ደግሞ ቀጣው እንግዲህ የራሷ ጣፋንታ ደርሷታል ማለት ነው። እሷን አሳግታ ሰራተኛቱን ልታባረራት ልብስሽን ያዥ ትላታለች። በጣም ታበጫቅታታለች። የሆነ አንቺ ሌባ ትላታለች፣ ገረድ ትላታለች። አረ ቤቲ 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 ክፉነትሽ በዛ። ወይ የሰው ልጅ የክፋት ጥግ ጥግ ነው ያላት ቤቲ የምትባል የክፋቷ ጥግ እንዲህ አይደለም። በቃ ማታ በጨለማ ሰራተኛይቱን ልታባረር እሷን ማታውን አስያዘቻት። ተስራ ስትመጣ አሳገተቻት ማለት ነው ሀናን ወዲያውኑ ሳባን በቃ ሀናንም አሁን በኋላ ትመጣ አሳግቻታለሁ፣ አንቺ እንደምንፈለግኩ አርሻለሁ። ሰራተኛይቱ ስትደውላት ወደ ሱቅ ሄዳ አታነሳላትም። በቃ እሷንም ይዘዋል ነው ብላ በደስ አላት። ከዛ ሳባን ስትመታት በቃ ካሁን በኋላ ማንም የለ ቤት ውስጥ ይችኛይቱ ሰራተኛ ሄደች ቀረች። ያችን እህትሽን እንደመሆነ አሳግቻታለሁ፣ ማንም የለሽ እንደፈለግኩ አደርግሻለሁ እያለች በቃ አስተጫወትባት። ሰራተኛይቱ በሩን ክፍት አድርጋ ገባች። ምንድን ነው የምትሰሪው ምናምን ብላ ጮኸችባት። ምን አገባሽ እያለች በቃ አንቺም ልብስሽን ይዘሽ ውጪ በጨለማ እሺ ነገ እሄዳለሁ በፀሐይ ስትላት አይ አይቻልም በጨለማ ውጪ ውጪ ሌባ ትላታለች። የማትላት የላትም። የክፋቷ ጥግ ማለት ነው። ከዛ ሰራተኛይቱ ጋር ልብስሽን ልበርብርም ልትወጪ ልትወጣ ስትስተበረብራት ሀና ነሽ እንግዲህ ሀና ያችኛይቱን ሰራ እንኳን ለራሷ ልትታገት ያችኛይቱን የፊቷን ሰራተኛ ስለቅቃ ከዛች ጋር በቅ በሩን ክፍት አድርጋ ጠልቅ አለች። እንግዲህ ቤቲቱ ውሃ ሆነች። የወልድ ያረገዘችው ልጅ አለመውረዱ ይቀር ድንግጥ አለች ማለት ነው። ምክንያቱም በእሷ ቤት ያችን ማሳግታ ሰራተኛይቱ ጋር ሁለተኛ ሀናን ወስዲያ ይችን ሶስተኛ ሰራተኛ ደግሞ አስወጥታ ሳባ እንዲፈልግ ስታደርግ ነበር። ከዛ አሳግትኳት ስትል ሀና ደግሞ ያችኛይቱን ሰራተኛ ያሳገተቻትን አስለቅቃ ሰራተኛይቱን ይዛ መጠታለች ማለት ነው። ከዛ ልመና ገባች እንደገና። ከዛ ምን ምን ሆነሽ ነው ስታች ሰራተኛይቱን እኔም እኮ ሀና ካሁን በኋላ እዚህ ቤት አትመጣም፣ መምጣት አትችልም፣ አትመጣም አንቺም ደግሞ በጨለማ ልብስሽን ይዘሽ ውጭ ብላኝ እኮ ልወጣ ነበር ስትላት ለራሷ ትውጣ ብላ ራሷ ወጣች ማለት ነው። አንዳንድ ጊዜ ማለት ነው መልካምነት ለራስ ነው ይባላል። መልካም ስንሰራ ጥሩ ነገር ይሰጠናል። ግን ያ መጥፎ ደግሞ የዘራነው ነው የምናጭደው። ገበሬ ልክ ዘርቶ የሚያጭደውን እኛም እንደዛ ነው እና የሰራችውን ነው ያጨደችው ማለት ነው። የሰራችውን ነው የደረሰላት። ሰራተኞች እንደዚህ ስራዋ የክፋቷ ጥግ ነው። ነፍሰ ጡር ሆና በጨለማ ጓዟን ጠቅልላ ወዲያውኑ ወጣች ማለት ነው። ቤቲ እንግዲህ ምጧ ሁላ እኮ ሊመጣ ነው ውጭ ላይ። ከዚያ በኋላ እንግዲህ ሀናን ደግሞ ያችን የመጀመሪያዋን ሰራተኛ ጧት አንቺን ትሄጃለሽ፣ ሁለት ሰራተኛ አልችልም፣ ከዛ ካስወጣሁሽ ከታገርሽበት ጧት ትሄጃለሽ አለቻት። ሰራተኛይቱም ሳባን ትቼ አልሄድም አለች። ጧት እንደገና ሄደች ማለት ነው። ከዛ በኋላ ሀናም ለጥቅሟ እኮ ነው። ሀናም ወደት አይደለም ሳባን ቢያንስ ሐኪም ቤት ይዛት አልሄደችም። እንደሱ ሐኪም ቤት ይዛ አይሄድም፣ አትናገርም። ራሷ መብላት አትችልም፣ መላወስ አትችልም። በቃ ሰው ነው የሚያበላት። ምንም አትናገርም፣ አትንቀሳቀስም። ግን እዛ ሆና እዛውም ደግሞ ሆነ ይች ቤት የምትባለው መድኃኒት ታበላታለች። እዛው ደግሞ ፈርሚ ወይም ነው ዶክመንቱ ትላታለች። ሀናን ደግሞ ዶክመንቱን አምጪ አምጪ ትላታለች። አስባችኋ ሁሉም ለጥቅሙ ከእንደዚህ ያለ ሰው ላይ ይጠብቃል። እውነት ምድር ላይ ያለ ነገር ነው ድራማ እና ከዛ ሀና እንግዲህ ዞረችባት። እሷም ተናገሪ፣ በትዕግስት ተናገሪ፣ ዶክመንቱ ነው ነው አንዴ እጇ ላይ እስክሪብቶ ታደርግና ጻፊ ጻፊና የት ቦታ እንዳለ ጻፊልኝ አነበዋለሁ ትላታለች። አንዴ በምልክት ንገሪ ትላታለች። አንዴ ተናገሪ፣ ግዴታ መናገርሽ ከአሁን በኋላ ቤቲም የለችም ሰራተኛቱም ትሄዳለች፣ እኔም እሄዳለሁ ብቻሽ ትቀሪያለሽ ትላታለች። ሰራተኛቱ ደግሞ ከአሁን በኋላ ምግብ አታብሊያት ሲርባት ትናገራለች ትላታለች። አስባችሁታል ግን የሰው ልጅ ለገንዘብ ብሎ ምን ያክል የሰው ልጅ እንደሚበቀል ወይ! እኛ ሰዎች ግን ቆመን ስንሄድ ነገ ይሄ ይመጣብናል አንልም። በሰው ላይ እንፈርዳለን። አትፈርድ ይፈረድብሃል ይባላል። ከዚያ በኋላ እንግዲህ እንደዛ እያደረገች በጣም በጣም ተናደደች። ሁሉ ጊዜ የግድ ልታናግራት ትሞክራለች። በቃ በስጮህባት ስመታት ደግሞ ሰራተኛይቱ ለምን እንደዚህ ታደርጊያታለሽ? ግን ማታውቀው ነገር ታውቃለች። የግድ ተናገሪ በቃ። ሀና የአባቷ እንግዲህ የእናቷ ከየቦታው ስለሆነ የወለዳቸው አባታቸው የእናታቸውን ለእናቷ የሚገባትን ለመውረስ ነው። ያኔ እናቷን ለእናቷ ያን document ወስዲያ ለእናቷ የሚገባትን ለመስጠት ነው እንደዚህ የምታገኘው። ሁሉም ለጥቅሙ ነው ማለት ነው። እዚህ መሀል እንግዲህ ቤቲ ውጭ ለውጭ ሱቅ ለሱቅ እየሄደ እየለመነች እየበላች ነፍሰ ጡር ደርሳለች። የሆነ በቃ እንደዛ ሆነ ኑሮዋ ማለት ነው። ከዛ ቦርሳዋንና ልብሷን ብር ምናምን የያዘችውን ይዛ ስወጣ በጨለማ ዱርዮቹ ሶስት ነው አራት ሆነው ቀሟት። ልክ የያዘችውን ብርና ቦርሳዋን ስልኳን እንዳለ ዱርዮቹ ቀሟ። ከዛ በኋላ እየለመነች በቃ እንደዚህ ስትኖር ስትኖር እየለመነች ስትኖር ከዛ ቆርቁራ መጣኝ ማለት ነው። ከዛ የሚያስፈልግ ከሆነ ጥሪኝ ማንነት ተስገቢ ብላ ሰራተኛው ስከፍት ቤት ናታቸው። ያው ምንም ጉልበቷ ላይ ወርቃ ራሱ ብትል ሀናን ብትለምናት አላስገባቻትም። የሆነ ነው ፍረፍ ማን ነው ትርራፊ ነገር ምግብ አምጪላት አለቻት። ቤት ሰላም ትታ ሰጠቻት። እንደዛ ነፍሰ ጡር ሆና ሀና ቆማ ያቺ ነፍሰ ጡሯንም ቤቴ ቁጭ ብላ ዘቅዝቃ ስትለምናት ራሱ እሺ አላለቻትም፣ ዘጋችባት ማለት ነው። የስራዋን አግኝታለች ቤቲ። በእርግጥ እውነት በጣም ያንሳታል። እንደውም የሰው ልጅ በደቂቃ መርዝ የምታጠጣ የምታበላ ፍጡር ናት። የስራዋን ያገኘችው ያውም ያንሳታል ነው የምለው። ሁሉም የሰራውን ነው ማለት የዘራውን ነው የሚያጭደውና የሰራችው ስራ እንደዚህ ሰራተኛ ራሱ በጨለማ ስታባራት እንደዚህ ነፍሰ ጡር ሆነሽ ክፉት ለምን ክፋት ትሰሪያለሽ? ትጥላት ስታመናጭቅ ማለት ነው። እና አንዳንድ ጊዜ መልካምነት ለራስ ነው፣ ክፋት ምንም ጥቅም የለውም። መጨረሻውን እንግዲህ ቤቲ ያው ሳባም አልተሻላትም። ሀናም ጭቅጫቄ ይዛለች ሳባን እንግዲህ ዶክመንቱ እንድትነግራት ያው ለጥቅሟ ነው የመጣችው፣ እህቴ ብላ አይደለም። ሁሉም ለጥቅሙ ነው የሚረባረበው እንደዛ። ቤቲም እንግዲህ እዱር በጨለማ ስትሄድ ስትለምን ስትበላ እዛው ውዱር ምጧ መጣ ማለት ነው። እና ውድ ቤተሰቦቼ መልካም ስራ ለራሳችን ይጠቅማል። መልካም ስና በመልካምነታችን እንካሳለን። መጥፎ ግን የትም አያደርሰን። ለሰው ልጅ ሴራ ማሴር ክፋት መመኘት ጥሩ አይደለም እና በያላችሁበት አላህ ይጠብቃችሁ። ሰላም።